የአክሱም አጼ ዮሐንስ አራተኛ አውሮፕላን ማረፊያ ትናንት በይፋ ተመርቆ ዳግም አገልግሎት መስጠት ጀምሯል። ጠቅላይ ሚኒስትር ዶክተር አብይ አህመድ መጋቢት 6 ቀን 2016 ዓ.ም ከትግራይ ክልል ከመጡ የህብረተሰብ ተወካዮች ጋር ባደረጉት ውይይት መንግስት በክልሉ ልማት እንዲረጋገጥ በትኩረት እየሰራ መሆኑን መናገራቸው ይታወሳል። ከፕሪቶሪያው የሰላም ስምምነት በኋላ 45 ቢሊዮን ብር በ cash እንዲሁም 19 ቢሊዮን ብር በአይነት ለትግራይ ክልል ድጋፍ መደረጉንም እንዲሁ የትምህርት፣ የጤና፣ የመብራት፣ የቴሌኮምና ሌሎች በርካታ መሰረተ ልማቶች በፍጥነት ተገንብተው ለአገልግሎት እንዲበቁ መደረጉንም መግለጻቸው ይታወሳል። የአክሱም አጼ ዮሐንስ አራተኛ አውሮፕላን ማረፊያም በይፋ ተመርቆ ዳግም አገልግሎት መስጠት መጀመሩ የዚሁ አንዱ ማሳያ ነው። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው ለአውሮፕላን ማረፊያው እድሳት 290 ሚሊዮን ብር ወጪ ተደርጓል ብለዋል። የአክሱም አጼ ዮሐንስ አራተኛ አውሮፕላን ማረፊያ 250 ሜትር የሚረዝም ማኮብኮቢያ ያለውና ተርሚናሉ በአንድ ጊዜ 266 ተሳፋሪዎችን ማስተናገድ እንደሚችልም ገልጸዋል። የትግራይ ክልል ጊዜያዊ አስተዳደር ርዕሰ መስተዳድር አቶ ጌታቸው ረዳ በበኩላቸው የአክሱም አጼ ዮሐንስ አራተኛ አውሮፕላን ማረፊያ ዳግም አገልግሎቱን በይፋ መጀመሩ የሰላሙ ውጤት መሆኑን ገልጸው አክሱም ሁሉን አቀፍ የቱሪስት መስህብ ያለው ከተማ ነው ብለዋል። በረራውም በየቀኑ አንድ ጊዜ የሚደረግ ሲሆን በቀጣይ የደንበኞችን ፍላጎት መሰረት በማድረግ በቀን ወደ 3 ጊዜ ለማሳደግ እንደሚሰራ ተገልጿል። የበረራው መጀመር በአክሱም ከተማ ቀደም ሲል የነበረውን የቱሪስት ፍሰት ለመጨመርና ማህበራዊ መስተጋብርን ለማጠናከር ያስችላል ተብሏል።